የእናንተን እንጥል ባላቅም ግን የኔ እንጥል በጣም ትልቅ ነው። በልጅነቴ የምጮህበት እግዚአብሔር አያችኋ። እንጥሌ በጣም ትልቅ ናት። እንጥሌ ትልቅዬ ናት ማሮቼ። ሰላም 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 ሰላም። አልተገረሽም። ምን አገናኙ? እንጥል ነው አልተቆረጥሽም ነው የሚባለው። ግርዛት ለዛኛው ነው። እኛ ባህላዊ፣ እኔ እዛ ጊዜ አልተወለድኩም ማሮቼ። ይሄ ባህላዊና ዘመናዊ ጊዜ የሚገራረዙት ጊዜ guys እኔ አልተወለድኩም። እኔ አልተገረዘችም። ከነቃጭሏ ጭል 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 እያለች አላያችኋትም? እንዲህ የወንድ ነው የሴት እያሉ ሁሉ ግራ እየተጋቡ አልተገረዘችም። እኔ ምልሽ ወዬ በይኝ እኔ ፍቅሮች በሉኝ። Well, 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 well፣ አንዳንድ ኩሽኩሽና ወገባ ወከባ ዘገባዎች እንሰማለን። ወገባ ወከባ ዘገባዎች እንሰማለን። አልሳደብም ወይም ዝምታ ማለት ፍራቻ ነው መስሎ የታያችሁ? ፍራቻ ነው መስሎ የታያችሁ? ፍራቻ ነው ወይ መስሎ የታያችሁ? ማለቴ እኔ እኮ እኔ ቤታ በዘሬም ሆነ በዘር ማንዘሬ በራሴ እንደ ግሌ እንኳን ሰው ፈርቻ አላውቅም። ብፈራ የዚህን ህዝብ ማህበረሰብ ደፍሬ በዚህ ጋር ባልተቀመጥኩኝ። የኔ ጌታ ብገረጣም ብገረጣጣም still sexy ነኝ። Still ተከታይ አለኝ። Still ወዳጅ አለኝ። Still ተመልካች አለኝ። ማልቀስ የተፈቀደ ነው። አልቅስ። እኔ እንደማንም comment ዘግቼ አፌን አልከፍትም። Comment ኡን ክፍት አድርጌልህ ነው እንደ አህያ ስትዘል የምትለው። Of course እፈሳለሁ። ጤነኛ ምግቦች ስለምበላ በጋዝ መልክ አስወጣዋለሁ። አንተ እንዴት ትፈሳለህ? የኔ ጌታ ምን ተበልቶ ይፈሳል? ምን ተበልቶ ይፈሳል? እህል ሲበላ ነው የሚፈሳው እኮ። ባዶ ሆድ ውስጥ አየር አይወጣ። ምግብ ስትበላ ነው የምትፈሳው። የችጋራም ሰው comment ትንሽ ያስፈልጋል guys። እና በነገራችን ላይ ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ ወደ ራስሽ ተመለሽ ቤታዬ። እንዴ የምን እንደ ምክር ቤት አማካሪ ሆኜ ነው የማወራው? ትሰሙኛላችሁ የቲክቶክ ነዋሪዎች? እኔ ቤታ ማንንም ፈርቻ አላውቅም። ለብቻዬ አይደል፣ ለብቻዬ ሰባት ሰው የገጠምኩት ቤታ እኔ ቤታ ነኝ። ማንም ሰው አይደለም። እኔ ለብቻዬ ሰባት ሰው ገጥሜ ማለት ነው ለሰባቱም እየቀያየርኩኝ የመለስኩላቸው እኔ ቤታ ነኝ። ማንንም ሰው አልፈራም። ግን እኔ እናንተ like ተይ ቤታ በቃ ተይ፣ ስድብ አያስፈልግም ምናምን ተይ፣ like ምንም አይጠቅምም፣ እኛ ዘና እንበል እጣጫዎች ምናምን ፈታ እንበል ስላላችሁ የእናንተን ምክር ሰምቼ እንጂ ማንም ሰው ቅዘኑን ሲቀዝን ፊንገር ዛሬ I think አልገባችም አሉ። ገብታ ነገ ብትቀዝን አፏን ነው ምላት ነው በኩርኩም እምላችሁ። እኔ ማንንም ሰው ፈርቻ አላውቅም። ቤታ ፈርታ መቼ ነው እኔ የቀረሁትኝ ከቲክቶክ? እስኪ እንደው በፈጠራችሁ ፈርቼ መቼ ነው የቀረሁት? ትናንትናም ነበርኩ፣ ዛሬ ማታ በቤቴ live ገብቻለሁ። ጉቺ ቤት ነበርኩ፣ አብነት ቤት ነበርኩ፣ ዲቦራ ቤት ነበርኩኝ። እኔ ማታ ማንም ፈርቻ አላውቅም። Even ደግሞ ዲቦራ ቤት ዮኒ የገባው ዲቦራ ስድብ ተሳዳቢ አይደለችም፣ ይቅርባት፣ አትሳደብ፣ እንደዚህ አይነት ነገር ውስጥ አትግባ፣ gamer ናት። እስኪ ሀሳባችሁን የምትሰጡ guest ላይ ላኩና ምከሯት ስል ላከ፣ ገባ፣ አለቀ እንጂ ማንም እሱ እንዲያስተባብርልኝ ምናምን። ለሁለት ገጥማቸው አሸነፈች። ማናት ለሁለት የገጠመው? እኔና ዲቦራ እኮ እንደውም እንደ ጓደኛ እኔ እሷን ቁጭ ብዬ ስሰድብ እኮ ዲቦራ እንደውም ብዙ ጊዜ ተችታችኋታል። ታስታውሳላችሁ? ቤታ እየተሰደበች ቁጭ ብላ ዲቦራ ስታይ ነው፣ ቤታ እየተሳደበች የመልስ ምት ዲቦራ ቁጭ ብላ ስታይ ነበር ምናምን እያላችሁ እኮ ስትሉ ነበረ። ለሁለት ማንን የገጠም ነው? እንደውም እኔና ዲቦራ እንደ ጓደኞች እንኳን አላያችሁም እንዴ? ባለፈው ጊዜ ለሰባት ገጥሜ እንደ ጓደኞች ምናምን እየመሰሉ እየገቡ guest ላይ አብረው ሲያሽቃብጡ ሲያሽቀበጠብጡ እኮ እኔ ቤታ ብቻዬን ነው የተናገርኩት። አሁንም እኔ ብቻዬን ነኝ፣ ወደፊትም ብቻዬን ነኝ። ለብቻዬ ነው የማንቀጠቅጣችሁ። ማንንም ፈርቻ አላውቅም። በምድር ላይ በክብሬ በማንነቴ አልደራደርም። በክብሬ ከመጣክ ማለት ነው የፈለገ እዚህ ቲክቶክ ላይ ለምን ሲሰለች ውሎ ሲሰለች አያድርም፣ እዋቀጥሃለሁ ነው የምልህ። እኔ ማንንም ክርስቶስን አልፈራም። ሲቀጥል ደግሞ አላችሁ አንዳንዶቻችሁ ምንም ብትፖስቱ፣ ምንም ብታደርጉ፣ ምንም ብትሉ ማንም አይመስለኝ። ለምን እንደሆነ ታውቃላችሁ? Comment ኣችሁ ሲታይ ከ50 comment አያልፍላችሁም። እኔ እናንተን ብናገራችሁ comment ኡ ራሱ 3000 comment ይገባል። እንኳን አውርቼ አይደለም በዘፈን እንኳን 3000 comment የሚገባ ነው። እና የፈለገ ነገር ብታመጡ የፈለገ ነገር ብትሉ እኔን ንቅንቅ አታደርጉኝም። ስሜንም አጥፍታ በብዙ ነገር ስሜን አጥፍታችኋል። ንቅንቅ አታደርጉኝም። እዚህ ቲክቶክ ላይ ቤታ ተሳዳቢ ናት፣ ተሳዳቢ ናት። እንደ ሌሎቹ እሙሜን በመላክ አታቁኝ።
ከባለትዳር ጋር ስግማም አታውቁኝ፣ በምንም አታውቁኝም። ሁል ጊዜም ጠላት ጠላት ነው። ጥሩ ብትሰሩ መጥፎ ብትሰሩ ከመናገር ወደኋላ አይልም። እናንተን ደግሞ እኔ ልቆጣጠራችሁ ሁሉ ሰው ይውደደኝ ማለት አትችሉም። እኔ ዶላር አይደለሁም ብላለች። እኔ አባቴ ሁሉ ሰው ካልወደደኝ አልልም። እኔ ገንዘብ አይደለሁም። ገንዘብ ብቻ ነው ሁሉም ሰው የሚወደው። ድሃውም፣ ሀብታሙም፣ መካከለኛውም፣ ያለውም የሌለውም ገንዘብን ይወዳል፣ ዶላርን ይወዳታል። ሁሉ ሰው በሁሉ ሰው የምትወደደው ዶላር ብቻ ናት። Baby፣ እኔ ልወደድ አልችልም። ጠላቶቼ የእውነት አይናችሁ እንኳን እያየ እያየ እንኳን ልባችሁ እያወቀ እንኳን አትቀበሉትም። ለምን? ድሮም ጠላት ናችሁ። ምንም ነገር የኔ ውድቀት፣ የኔን ሞት፣ የኔን መጥፋት የምትመኙ ናችሁ። ምንም ነገር ቢመጣ አንድ አጀንዳ አድርጋችሁ ይዛችሁት የምትዞሩ ናችሁ። እኔ ራሴን አውቃለሁ። ማንም እኔን ንቅንቅ አያደርገኝም። ገባችሁ? እኔ እንደናንተ እዚህ ሀገር መጥቼ ግዴታ አረብ ሀገር እኔ ሰርቼ ጠንክሬ ምናምን እያልኩኝ አረብ ሀገር ግዴታ እንዳንዳንዶቹ ተቀምጬ ማውራት አለብኝ? ግዴታ ለአረብ ሀገር ነው እንዴ ስራ ሰው ጥሮ ግሮ? እኔ እኮ አሜሪካን ሀገር ውስጥ እኮ እንደ ጅብ እየጮኩ እኮ ሁለት ስራ ሰርቻለሁ። እንደ ጅብ እየጮኩኝ። እንደውም አረብ ሀገር እኮ ይሻላል። ቢያንስ እንኳን የቤት ስራ ነው የምትሰሩት ምናምን፣ የጉልበት ስራ አትሰሩ ስላችሁ ያ ማለት ሁሉንም አይደለም። እነዚህ የዩቲዩብ ጡረተኞችን ነው አስረግጬ የምነግራቸው። አረብ ሀገር ስትሰሩ ቢያንስ እንኳን የቤት ኪራይ አትከፍሉም። ኢጃዛ ቤት ካልወጣችሁ፣ በራሳችሁ የቆማችሁ ካልሆናችሁ በስተቀር ደስ የሚለው ነገር የአረብ ሀገር ነገር የቤት አትከፍሉም፣ የመኪና ኢንሹራንስ አትከፍሉም፣ የምናምን አትከፍሉም። አሜሪካ ግን ቂጤ ልጬ ዛሬ እኔ መቀመጤን አትዩ፣ ግዴታ መናገር አለብን ማለት ነው። እኔ ማርያምን እንደ ጉራ በቃ ራሴን እንደሰቀልኩ እንደ ክባድ ስለማየው ነው። ይኸው አደባባይ ላይ አባቴ ምን ያዩኛል እኮ ቤተሰቡ አይደል እንዴ? እንደ ጅብ 16 ሰዓት እየሄድኩኝ የሰራው ሰው ነኝ እኔ። ብቀመጥ ዛሬ የሚያምርብኛል ምላ አሳይቻችኋለሁ፣ እስከነ ማስረጃው እስከነ ቪዲዮ። Warehouse ውስጥ እንደ ሌሎቹ box እንደዚህ እንደ አህያ እየገፋው እንደ ወንዶች ብዙ ነገር ሰርቻለሁ። ይሄ ምንም እንትን አይደለም። ገብቷችኋል? ደግሞ ባለፈውን ከድሮም ነግሬያችኋለሁ። Even Walmart ምናምን ለምትሉ ራሴ ነኝ እኮ የነገርኳችሁ። Walmart ላይ ከ Walmart የወጣው Sunfresh የምታውቁ ከሆነ አንዴ ቁጥር ጻፈብኝ። አንዴ ማሮች ታይሞት እንትን እየሄድኩኝ እየተመላለስኩኝ ማለት ነው እንደ አህያ ሰርቻለሁ። Okay፣ እንደ አህያ ሰርቻለሁ። የቤቴን እየከፈልኩ፣ ኢንሹራንስ እየከፈልኩ፣ የስልኬን እየከፈልኩኝ እዚህ ትሰራላችሁ፣ ወዲያ ወደ bill ትሰራላችሁ፣ ወደ bill። አረብ ሀገር እንዳውም እኛ አረብ ሀገር ተለውጠ ምናምን እንደነ ፊንገሮቹ ተለውጠ ምናምን ሌሎቻችሁን አይደለም ያሰበ ያስብ። እኔ ችግር የለብኝም። እኔ አረብ ሀገር ከሚኖሩት በላይ ለአረብ ሀገር እህቶቼ ክብር እንዳለኝ ጠንቅቃችሁ ታውቃላችሁ። አንድ ቀንም ክፉ ተናግሬ የማቅ ሴት አይደለሁም። ግን ሁል ጊዜ እሷ 7 ዓመት ተቀምጣ አረብ ሀገር ሰርቼ ተለውጬ አረብ ሀገር እንዲሆኜ ምናምን፣ እኛ አሜሪካን ሆነን እኮ ማለት ነው እንደ ኩሊ ሰርተን ስንት bill እኮ የከፈልንን። Okay፣ ማርያምን ነው የምለው። እኔ እኮ በኩራት በምን በስልኬ ማስረጃ ባለፈውም እያሳየኋችሁ ነበረ። እና ሁል ጊዜ ማስተዛዘኛ የምታደርጉት ምንድን ነው? አረብ ሀገር፣ አረብ ሀገርም እኮ ከኢትዮጵያ 100 እጥፍ የሚሻል ሀገር ነው እኮ አረብ ሀገር። ያው መጥፎ ሰው ካላጋጠማችሁ በስተቀር መቼስ ኢትዮጵያ ውስጥ ድሃ ሆኖ ከመኖር አረብ ሀገር መስራት ይሻላል። አረብ ሀገሩን ሁል ጊዜ እንዳወረዳችሁና ራሳችሁን በቃ እንደ ሚስኪን እንድትታዩ የምትፈልጉ ሰዎች አላችሁ ነው። እኔ አሁን የአረብ ሀገር ልጆችን የአረብ ሀገር ምናምን ነው፣ እነሱም ይሰራሉ እንደ ማንኛውም ሰው እንዴ፣ ገንዘብ አላቸው፣ ይሰራሉ፣ ይለወጣሉ። ሁል ጊዜ አረብ ሀገር ሲሆን በቃ እንዴት ነው ሰው እንዲያዝንላቸው አንዳንዶቹ አረብ ሀገር ላይ ሰርተን ቢያንስ bill አልከፈልሽም፣ የቤት bill የለብሽም፣ ኢንሹራንስ ብትይ መኪና የምትከፍይው የለም፣ የስልክ የምትይው ነገር የለም። በየወሩ የስልኬን ልክፈል አትይም፣ የሕክምናዬን ምናምን የምትከፍሉ የለሽም። Like ስልሽ like ኢንሹራንስ እንዲህ የምትጨናነቁት ነገር የለም። Bill ብላችሁ የሚያስጨንቃችሁ የለም። ደፋር። እኔ አረብ ሀገር ብሰራ ይሻለኛል። አባቴ ሙትን አሜሪካን ሀገር ከምሰራ አረብ ሀገር ብሰራ እኔ እመርጣለሁ። ለቤታ አይመለከተኝም ስለራሳችሁ። ለቤታ ግን ከጠይቃችሁኝ አረብ ሀገር ይመቸኛል። ይሄ እንትን ሳይኖሩ like ጥሩ ሰው ላይ ጥሎኝ like ጥሩ የሚሰሩ የቤትም ስራ ቢሆን like ማዳሞች የሚባሉትኝ እነሱ ጥሩ ማዳም ላይ ከጣለኝ አረብ ሀገር ብሰራ ይሻለኛል። ለምን የቤት ኪራይ አልል ምን አልል ምን አልል የምጨናነቀው bill በየወሩ በየሳምንቱ bill የምከፍለው ብዬ የማስበው የለኝም። Even አሁን ለምሳሌ ቤታ የውሻ እንኳን ለሁለት ውሻ እንኳን የሕክምናቸው ወጪ ወጪ አይደለም። Okay፣ አንድ ቀን እዚህ መጥቼ ግን እንዲያርጌ እንዲያርጌ እንዲህ ብዬ እያልኩኝ complain አላቀርብም። ይሄ የራሴ የቤቴ ነገር ስለሆነ ለእናንተ መጥቼ ብነግራችሁ አይደለሁም። ሁልጊዜ ግን ሰዎችን የምታታልሉት በልጆቻችሁ አረብ ሀገር ሰርተናል በምን እያላችሁ የሰውን ልብ ውስጥ ለመቀመጥ ትሯሯጣላችሁ። እሺ guys እና እኔ ፈርቻ አላቅም። አፏን ከከፈተች ነገም ፊንገር ምነግርሽ ነገም አፏን ከከፈተች ነገም ረግጣታለሁ። እንደውም ትቼዋለሁ ብዬ ነበራል፣ አልተውኩትም። ትቼዋለሁ ያልኩትኝ ለማንም ብዬ አይደለም፣ ለእናንተ ነው። በቃ እናንተ ወዳጆቼ ብዙ በቃ በጣም ብዙ ወዳጆቼ ስለምታከብሩኝ በቃ እስኪ እነሱ እንዳከበሩኝ ልክ እኔ ላክብራቸው፣ እንደወደዱኝ ልክ ልውደዳቸው ብዬ ነው እንጂ ፈርቼ አይደለም። ማንንም እኔ አልፈራም። ምንም ብታመጡ ምንም ብታመጡ ምንም ደግሞ የምታመጡብኝ ነገር የለም። ስንት ዓመት እንዴ ስም ለማጥፋት እኮ አንደኛ ናችሁ እኮ። የስንቱን ስም እኮ የስንቱን አርቲስት ያጠፋችሁ የስንቱን ስም እኮ ያጠፋችሁ ናችሁ። እኔን ማስፈራራት አትችሉ። እኔ ቤታ ነኝ። የሚቀዝንላችሁ ካለ ይቅዘንላችሁ። እንትና gifter እንደዚህ ስለሆነ ማ እኔ ያ እኮ ያላችሁት ሰው እኮ ማለት ነው chain ነው፣ እንደ chain ነው። ወደ ጓደኞችሽም እንደሚሄድ አትርሺ። እኔ ቤታ ላይ ምንም ክርስቶስ የምታመጡት ነገር የለም። ከቀጠልሽ ግን ከሀ እስከ ፐ መሰረቱን ከሀ እስከ ፐ መሰረቱን ዝርዝር አድርጌ ስናገር ያኔ እንተያያለን። እኔ ፈርቻ አላውቅም። እና በየ comment ኡ የምትርመጠመጡ ስላየው ነው። ማርያምን guys እንትናን ስለተናገረ ፈርታ ለእናንተ ብዬ ነው። ቅማላም አስረግጬ ነው የምነግራችሁ። አዳሜ የምትሳደቡትኝ ደንቆሮ የፈራም ዘር የለኝ። ሂጅበት። አይ እግዚአብሔርን እኔ like ነገር እንትን ያልኩን የመሰላቸው ፈርቼ ምናምን እንትና ለ gifter ምናምን እንደዚህ ስላለ ፈርታ ምናምን ብላ እቺ ቦርኮ እንትን ብላለች። እኔ እስኪ እሷ ትናገርና እኔ ፈርቼ እኔ ላቁም መሳደቤ ክርስቶስን ያላቆምም። ህዝብን ላለመናቅ ብዬ ነው። ይህንን ማህበረሰብ ላለመናቅ ብዬ ነው። ብቻዬን ደግሞ ገጥም ያሳይ ለሁለት ሆነ አይሸነፈኝ። ማን ነው ለሁለት እሷን የሰደባት? የትኛውስ ቤት እየዞርኩ ነው እንዴ? እሷ እኮ ትናንትና የሰደበቻትን እኮ ከሳምንት ሳይቆይ እኮ ነው ሄዳ ቂጤ የተወተፈችው። እኔ እኮ ኩሩ ነኝ። Even ማታ ዮኒ ማኛ እኮ ለዲቦራ ምክር ስጧትኝ፣ አትጣላ፣ እሷ የስድብ ሰው አይደለችም፣ ከኔ ጋር ስለሆነች ብቻ ነው የሚሰድቧትኝ፣ ምክር ስጧትኝ፣ like ስድብ አይጠቅማትም፣ እሷ game ትጫወትኝ። እስኪ ማን ነው ገብቶ የሚናገረው? Guest ላይ ላኩ ስለው ዮኒ ላከው እንጂ እኔ ምንድን ነው ዮኒ ራሱ ተጨምሯል። ለሰባት የገጠምኳቸው ማን ነው? እኔ ዮኒ መጥቶ የሚያስተባብርልኝ የሚያስቆምልኝ ማንም ያስቆምልኝ? ዮኒ ራሱ ተጨምሮ እኮ ነው ለሰባት የገጠምኳቸው። ትረሳላችሁ። የሴት ጀግና ነኝ እኮ እኔ ቤታ። ዲቦራ አይደለም ገብታ ወይም ደግሞ እኔና ዲቦራ ሆነን አይደለም ሰው የምንሳ። ዲቦራን በግሏ ስለተነካኝ ነው፣ እኔም ቤታ በግሌ ስለተነካው ነው። ማንም ሰው እንዲቆምልኝ አልፈልግም። ቤታ ታያቸው ቃል አክብሬ አይ የፈራው ምናምን መስሎች ፈርታ እንትኗ ስትናገርባት ፈርታ ምናምን። እኔም አላውቀውም። እስኪ ስሙን አንቺ ስሙን ጠርተሽ ተናገሪ። ቀላል እኮ ነው። ዋና አውቀዋለሁ አውቃታለሁ ምናምን ከማለት ዋና ስም ጠርተሽ መናገር አለቀ። በዋና ስማቸው አስረግጠሽ እንዲህ እንዲህ ብለሽ ተናገሪ። ቅማላም የሰው ስም ለማጥፋት like ይህን ያክል ደረጃ ቅናትና ምቀኝነት ይህን ያክል ደረጃ የምትሄዱት ምንም አታመጡም እኮ። አሁንም ቢሆን እኮ ለሰባት ነው እየገጠምኳቸው። በዛ ጉቶ ይሳደባል፣ በዛ ጋ ሸም አለች፣ በዛ ጋ በዩቲዩብ ፋን ትከፍታለች። በየመደዳው እኮ ተሰራይታችኋል። ወድቅ ያለው ጥላችሁኛል፣ አልጣላችሁኝም። ወደፊትም አትጥሉኝም፣ አሁንም አትጥሉኝ። በልመና አይደለም የሰው ልጅ ወደ ቤታችሁ ተመለሱ፣ እሷ ማንነቷን ስታውቁ ወደ እኔ ትመጣላችሁ ነው። እኔ የማሳያቸው ማንነቴ ትክክለኛ ቤታ ነኝ። ስሜቴን ፊት ለፊት ነው የምገልጸው። ስናደድም ስደሰትም ሁሉ ነገሬን ይሄ ማህበረሰብ ከድሮ ጀምሮ፣ አንቺ ከድሮ ጀምሮ ነው የምታቆኝ አብረት ነው። የቲክቶክ ነዋሪዎች ከ2000 ስንት ነው 20 ጀምሮ ያውቁኛል። ቤታ ማን እንደሆነች ስጮ ስናደድ ሁሉ ስሜቴን ያውቃሉ። ምንም የምደብቀው ነገር የለም። እንዳውም አሁን ከበፊቱ ትንሽ የሆነ ጠንካራ ሆንኩኝ እንጂ ከመጀመሪያው ጀምሮ አመጣጤን ያውቃሉ። ከኢንስታግራም ጀምሮ ያሉትም ሰዎች፣ ኢንስታግራም ላይ የነበሩትም ሰዎች በደንብ አመጣጤን ያውቃሉ። ሌላም app ላይ የነበርኩትኝ ምንም የሚደባበቅ ነገር የለኝም። ስሜን አልደበቅኩኝ፣ የአባቴን ስም አልደበቅኩኝ፣ የተወለድኩበትን አልደበቅኩኝ፣ ያደግኩበትን አልደበቅኳችሁ። ቤተሰቦቼ ፎቶ ያልተደበቀ ታውቋቸዋላችሁ። ያለሁበት state ን ታውቁታላችሁ። ከዚህ በላይ እንግዲህ ቤቴ መምጣት ነው የቀራችሁ። ምንም እኔ ከእናንተ የምደባበቀው ከእናንተ ሌላ ህይወት ወይ ደግሞ ከእናንተ ደብቄ እንደ ሌላው ሴት ብሆን እኮ boyfriend አለኝ ብዬ አላወራም። እኔ እኮ እዚህ ጋር አቤል ማምነው ጨዋታ ነው፣ ፈታ እንድትሉ እንድትስቁ እንጂ boyfriend እንዳለኝ ዓለም ምድሩ ዘጭ አርቆ የሚያውቀው ነው።
የምደብቅ አይደለሁም። ገብቷችኋል አይደለም? የምደብቅ ሴት አይደለሁም። እኔ ለማናችሁም ደግሞ ማስረዳት አይጠበቅብኝም። የእኔ ከእናንተ ትንሽ የሚለየው ቤተሰቦቼን አውጥቼ አላዋርድም። Like እንዲህ አልሳደብም። አክስቴ እንዲያርገኝ፣ አጎቴ እንዲበድሉኝ፣ አክስቴ እንደዚህ ወጥታ፣ አጎቴ እንዲህ፣ አባቴ እንዲያርጎኝ እያልኩኝ የቤተሰቤን ገበና እንደዚህ አላወጣም። ያ ብቻ ነው ከእናንተ የሚለየኝ። አለቀ ደቀቀ። እና እስኪ እናንተም ግፉበት። እኔ ቤታ ፈርቼ ተሳቅቄ ላቁም። እስኪ እንየው እንየው፣ እንገጥመናል ገጥመናል፣ አንነቃነቅ። ዩቲዩብ ነው አይደለ? እናንተ ዩቲዩብ ላይ ደግሞ እናንተ እንደምትሄዱት ልክ እንዴት እንደሚሄድ አሳያችኋል። ላላችሁትኝ እህ ላላችሁት ሁሉ እሁ እያልኩኝ ነው የምመልስላችሁ። አራት ነጥብ። ጨዌ ስለምትበልጫቸው እንዴ ሊሞቱ ደረስኩ። አይ እንትናን ስለጠራ ፈርታ ለምን በትክክለኛ ስም አጠራም? በትክክለኛ ስም ጠርታ እኮ የሚያውቅ ሰው እኮ እኛም ስለማናቅ እኛውን እኔ አላቅም። ያው ማን መጥቶ እዚህ ይውደደኝ፣ gift ይስጠኝ፣ ማን ይብላኝ፣ በቃ በፍቅር በልቤ ነው በንጹህ ልቤ ነው እንትን የምላቸው። ከዛ በተረፈ ግን የምታውቁ ካላችሁ ዋና ዋና ስማቸውን እየጠራችሁ ዘጭ አድርጋችሁ እናውቃቸዋለን እኮ፣ አበበን ከሆነ አበበ፣ ከበደ ከሆነ ከበደ እያላችሁ በትክክለኛ ስም እየጠራችሁ የምታውቋቸው ከሆነ በዝርዝር ዘገባ ሂዱባቸው እና እኔ ከዛ እኛ ፈርተን እናቁም። ደፋር እንዴ ዝም ስል ፈርታ ምናምን ሊሉ ይላል። እኔ ስማ ወልድ የወንድ ልጅ ነኝ ስል እኮ በምክንያት ነው። ለምን እኔ ከሌሎቹ የሚለየኝ ወንድ ነው ያሳደገኝ። ሁሌም አባት የምጠራው ለዛ ነው። የወንድ ልጅ ነኝ ስል በምክንያት ነው። ማስተዛዘኛ ከኋላ classical አድርጋችሁ እኔ የእናትን ፍቅር አታቁም፣ የእናትን ሞት አታቁም፣ የአባትንም ፍቅር አታቁም። አባቴ ምን ያህል እንዳሳደገኝ አታቁም። Okay፣ ስለ አባቴ ዛሬ ብጀምር ነገ አያልቅም። ዛሬ ብጀምር ነገ ማያልቅ ከነገ ወዲያ ማያልቅ አባቴ ለኔ የሆነልኝን። Okay፣ የአባት ፍቅር ስለማታውቁ ነው። እኔ እንደናንተ ማስተዛዘኛ እኮ classical ከኋላ አድርጌ፣ thank you፣ classical ከኋላ አድርጌ መናገር አላቃተኝም። Okay፣ እናቴን ጠልቻት ይሄን እናቷን የካደች ማ አንድ ቀን እስኪ ስለ እናቴ ወጥቼ እናቴ እንዲህ ናት፣ እናቴ እንደዛ ናት። አሁንም ነገም ከነገ ወዲያ ላለው ከአባቴ ከእናቴ በላይ አባቴን እወዳለሁ። ያ ማለት ግን እናቴን ጠላለሁ፣ እናቴ ትደፋ፣ እናቴ ትሙት አይደለም። አባቴ እንደ እናትም እንደ አባትም እንደ አያትም እንደ አክስትም እንደ ወንድም እንደ እህትም ሆኖ እንደ ልጅም ሆኖ ስላሳደገኝ አባቴን እወዳለሁ። ያሳደገሽን ነው የምትወጂው። ገባሽ? አንድ ቀን አንቺ ስለ አባትሽ፣ እሷ አንድ ቀን ስለ አባቷ አውርታ ታውቃለች? አታውቅም። ለምን? እናቷ ስላሳደገቻት እስከ 14 ዓመት ድረስ ያንን ያላትን የህይወቷን ተምሳሌት እዛ ነው ስታንጸባርቅ የምትውለው። አባቴ ደግሞ እኔ ያሳድጎኛል። ለእናንተ አባት ክብር መሆኑ ካልሆነላችሁ አላውቅም። እናት ብቻ የምትከበርበት ሀገር አባት ብቻ የሚናቅበት ከሆነ አላውቅም። አባቴ እንደ እናት ነው ያሳደገኝ። Okay፣ ስራ ስሄድ አብሮኝ ይዞ እየሄደ፣ አብሮኝ ስራ ድረስ እየሄደም ሁሉም ያውቃሉ። ጠይቁ እስኪ ድሬዳዋ ድረስ ፀጉሬን እንደ ሴት ከፍ አድርጎ እንደ ሴት እያሰረ ገላይን እያጠበ ነው ያሳደገኝ አባቴ። ለምንድን ነው አባቴ ሞቼ ማልወደው ታዲያ? አሜሪካን፣ ታላቁ አሜሪካ ሰው የሚመኝበት በበረሃና በጫካ በዱሩ በምኑ እያቋረጠ ለመምጣት የምፈልግበት ሀገር ነው። አባቴ በ plane ልበል በ plane፣ ወይኔ አባቴ በ plane እዚህ ሽር አድርጎ እዚህ ያመጣኝ አባቴ ነው። የግል ትምህርት ቤት ያስተማረኝ አባቴ ነው። እሺ፣ እሱ የሚፈልገውን ቀንሶ ቆንጆ ድሬዳዋ ላይ የሚታወቅ የግል ትምህርት ቤቶች ያስተማረኝ አባቴ ነው። ገብቷችኋል አይደለ? ከተማሪ እኩል በታች እንዳልሆን ብሎ ደህና ጫማ ደህና ልብስ እያለበሰ ያሳደገኝ አባቴ ነው። ክብር ለአባቴ። ግዴታ እናንተ ማርያምን የአባት ስሜት ሁል ጊዜ እናት ሲባል በቃ ማንም ሰው እንደፈለገ አባታችሁ መጥቶ ይሰድባል። ከዛ እናታቸውን ስትናገሩ የእናትን ስሜት አያውቁም ምናምን ተብሎ እናንተ ሊያ እኔ እናቴን ስሜት አላውቅም አላልኩም፣ ግን እናቴ አላሳደገችኝም። ዛሬም ነገም እናገራለሁ። ያሳደጉኝ አያቴና አባቴ ነው። አራት ነጥብ፣ አራት ነጥብ እንጂ እናቴን እኔ ሁል ጊዜ ትናገራላችሁ። እንደውም እኔ ክርስቶስን አታስቁኝ በ plane ስል ክርስቶስን እኔ አንድ ቀን እንደውም ስለ እናቴ እንደውም ብዙዎቻችሁ እኮ እዚህ social media ላይ እኮ አይቻችኋል። አሁን ሮዚ ምናምን ስለ አባቷ ስትናገር አይቻለሁኝ። አንድ ቀን መጥቼ ስለ እናቴ complain አቅርቤ አውቃለሁኝ? የእናት ጥላቻ ቢኖርብኝ እናቶች እዚህ ሲቸገሩ እረዳ ነበረ። እናታችን እንዲሆኑ ሲባል አይዟችሁ አትከፉ እያልኩኝ even እየመጡ እዚህ ጋር ሲናገሩ ማበረታታቸው የእናት ጥላቻ ቢኖርብኝ አይደለም፣ ግን ከእናቴ በላይ አባቴ እወዳለሁ። በቃ ለምን? ስላሳደገኝ፣ እንደ ሴት ሆኖ ስላሳደገኝ፣ መከራ ለፍቶ ስላሳደገኝ፣ አለቀ። ይሄ ደግሞ ማንም ህይወት ላይ ያለ ነው እንዴ። ወይ ከእናታችሁ ከአባታችሁ ያሳደጋችሁ ነው የምትወዱትኝ እንጂ እኔ እናት ጥላቻ ኖሮኝ አይደለም።
አለቀ። እናቴንም ክጄ አላቅም። እናቷን ካደች ካልሆነ ብሔሯ አልሆነም ነው። እናንተ እዚህ ጋር መጣችሁ ቤታ እናትሽ ያን ቪዲዮ የተባለው ንዴትና ብስጭት ስላለብኝ እንጂ ቤታ እናትሽ ኦሮሞም ሆነች አማራም ሆነች ትግሬም ሆነች ምንም ሰው በመሆኗ እናት በመሆኗ አከብራታለሁ። ብሔሯ ማን ሆነ ምን ሆነ አይደለም። የእናቴን ብሔር ራሴ ያውቀዋለሁኝ፣ ቤተሰቦች ያውቃሉ። እዚህ ጋር መጥቼ ስበጠረቅ አይደለችም ኦሮሞ ምናምን ብዬ ስበጠረቅ ህዝብ እኮ ያየኛል። እንዳው ዛሬ አይደለም ድሮም ያዩኛል። Okay፣ ቤተሰቦች ያዩኛል፣ ማህበረሰብ ያዩኛል፣ ያደግኩበት ያዩኛል። ለእኔ ያላቸው ክብርስ አስቡትኝ። የውሸት መጥቼ እዚህ ስቀደድ እና ሁል ጊዜ መጣ እናቷን የካደኝ ነው አልኳድኩም። እናቴ ግን በቃ ወልዳለች፣ አግብታለች፣ ወደ ራሷ ትኑር። ለምንድን ነው የሰው ህይወት እየሄድኩ የምበጠብጠው? ለእናንተ መጥቼ የቤተሰብን ገበና እዚህ ጋር መጥቼ አላወራም። የፈለገ ብትናገሩ የፈለገ ብትሉ ቅስሜን አትነኩትም። Okay፣ እናንተ ፍላጎታችሁ ስለ እናቴ እንዲህ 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 ብዬ አላወራም። አባቴን አሁንም ወደዋለሁ። በቃ ሞቼ ወደዋለሁ አባቴን። ለምን? ስለሆነልኝ፣ ስለለፋልኝ። እንደኔ እብደት እንዳውም አባቴ ጥሎኝ አለመሄዱ ማለት ነው። እኔ በጣም ኃይለኛ ሰው ነኝ። ከአባቴን ወደዋለሁ። አራት ነጥብ። ክብር ለአባት ያለው ሰው ይረዳኛል። አባቶቻችሁን ደግሞ የማታከብሩ ሁል ጊዜ እናት ብቻ፣ እናትም 50% አሳድጋለች፣ አባትም 50። እናት አቤል አትገባም። እናት ባትኖር እኔ ልፈጠር አልችልም። አባት ባይኖር እኔ ልፈጠር አልችልም። ሁለቱም 50 50% ነው የልጅን እንትን የሚሉትኝ። አለቀ ደቀቀ። ማዘል ከሆነ አባቴ ያዝሎኛል። ጡት ብቻ ነው ያልጠባሁትኝ። Okay፣ ስንቶቹ እንትን ያላሉ አሉ። አክስቶቼ ምን ስንት ነገር አሉ አጥብተው ያሳደጉ። እኔ ችግር የለብኝም፣ ግን ማዘልም ከሆነ አዝሎኛል። የእናትን ስሜት አድርጎታል አባቴ። ገላ ማጠብ ነው፣ ገላዬን አጥቦ ዩኒፎርም አልብሶ ቆንጆ ትምህርት ቤት አስተምሮኛል። ሂዱ ድሬዳዋ ጠይቁ፣ ደህና ትምህርት ቤት ያስተማረኝ። ስለዛ ለምንድን ነው ታዲያ አባት የማይከበሩት? ሁልጊዜ በእናት ነው የምትመጡት። በቃ ሁልጊዜ የሰውን ልብ የምታባቡት እናትን ስሜት አታውቁትም። የእናትን እንደ እናት እኮ ያሳደገችኝ አያቴ እኮ አርፋለች። እንደ እናት ሆና ደረቅ ጡቷን አጥብታ ያሳደገችኝ አያቴ በ12 ዓመት አልፋለች። እናቴ ናት። ከእናቴም በላይ እናቴ ናት። ግን እናንተ ጋር እዚህ ጋር መጥቼ የቤተሰብ ሚስጥር ማስተዛዘኛ ምናምን አላደርግም። በቃ ዛሬም በቃ ስለበዛብኝ ነው ማርያምን የተናገርኩትኝ። እኔ እንደዚህ ማውራትም አልፈልግም። ስላበዛችሁ ስለቀዘናችሁ ነው ዛሬም መጥቼ ይህንን የተናገርኩትኝ እንጂ በግል ነው የምንጣላው። ቤተሰብ መሀል እንዲገባ አልፈልግም። አባቴ ሄደሽ ተጣይልኝ አላለኝም። አክስት፣ አጎቶቼ፣ እህቶቼ ተጣይ እዚህ ብለው የወከለኝ የለም። በግል ስለተጣላው ነው እንጂ መጥቼ የእናቴን የአባቴን የአጎቴን እያልኩ ስሜት መናገር እንደናንተ አላቃተኝም። የሰው ልጅ ነኝ፣ ስሜት አለኝ። Okay፣ እውነት ሁልጊዜ like በእናት እያስመሰሉ like የአባትን ክብር ያሳጣሉ። ወደ እስኪ comment ላንብብ። ምን አልከኝ? ትናንት ጨረሻ እንዴ ዛሬ እዚህም ላይ ነው። ኧረ በቃ ቤታ ጥሩ ጥያቄ። ዝምታ ማለት ፍራቻ አድርገውታል። እሺ እኔ ጌታ፣ እኔማ እኮ አክብሬ እናንተን ይቅር በቃ ስድድብ ይቅር ይሄ ጥሩ አይደለም ብዬ ለእናንተ ብዬ ትቼው ነበረ። ግን እነሱ ዝምታን እንደ ፍራቻ አዩት። ወይኔ እንትናን ስለጠራችባት ምናምን ፈርታ፣ እንዳልፈራው ደግሞ አሳያችኋለሁ። ፍራቻ ምን እንደሆነ ወይም ደግሞ አለመፍራት ምን እንደሆነ በእኔ በቤታ ታዩታላችሁ። Okay፣ እንኳን ዛሬ አይደለም ፖለቲካ ውስጥ ተዘፍቄ እንኳን ነገ ሰው ይገልሻል ተይ፣ ስንት ያበደ ይጠላለ ተይ ይገልሻል እንኳን ተብዬ ማንንም ሳልፈራ ግንባሬን አስጥቼ የመጣው ሴት ነኝ። እንኳን አይደለም በዚህ በተራ ነገር በእናንተ አልሸበርም። ማርያምን ነው የምላችሁ። ዝምታ ወርቅ ነው ብዬ ነው የተውኳችሁ። ለካ እናንተ አልፈለጋችሁ ቅማላሞች። Game የለን ዛሬ እጫወታለሁ። እንትና እስኪ እኔ እኮ mood ኤ ከሚመቸኝ ሰው ጋር እኮ ነው የምጫወተው። Like ባህሪ ምናምን ከሚሄድ ሰው ጋር game አቆምኩ አይደል? እነዚህ በሉኝ እኮ በስመ አብ ወወልድ ወመንፈስ ቅዱስ። በዳይፐር ነው ያደግሽው። ኧረ ተው፣ እኔ በጨርቅም ልደግ በዳይፐርም፣ ዋናው ግን አባቴ ነው ያሳደገኝ። እወደዋለሁ። ሞቼ ሞቼ ድፍት ብዬለት በግንባሬ በስመ አብ በቃ አለቀ። አባት ወዳለሁ ማለት እናት መጥላት ነው። ምን ጉድ ውስጥ እንደገባን እኮ እኔ እኮ እኔም ግርም የሚለኝ እስኪ ወደ ኋላ እስኪ ተመልሳችሁ አስቡትኝ። Like ወደ ኋላ ቤታን ያ ሁሉ ውርጅብኝ ሲያወርዱብኝ ገብተው guest ላይ አሽሙር እያወሩ ምናምን ላይ ላይ ሲሳሳቁ ምን ሲሉ እኮ ብቻዬን እኮ የተቋቋምኩት እኔ ነኝ። ማን ነው guest ላይ እየገባ ለእኔ የቆመልኝ?
ማን ነው ከሚወዱኝ ሰዎች በስተቀር? የምትወዱኝ እኮ በ comment ትናገሩልኛላችሁ። ቤታችሁን ከፍታችሁ okay ትናገር። በጣም ብዙ ልጆች ለእኔ ቆማችሁልኛላችሁ። ግን እኔ እንደ ቤታ ማንን ነው guest እያስገባሁኝ mood የሚይዘው የነበረው ማንን ነው? እስኪ ወደኋላ መለስ ብለን እናስበው። ወይኔ ይቺ ነገር እንትን ትላለች። ማንን ነው guys? ማርያምን እስኪ ማን ነው እንደኔ? የትኛው ጓደኛዬ ነው ለኔ guest አስገብቼ mood እያያዝኩኝ እንትን እንትን እያልኩ አህሜት እያማው አሽሙር እያወራው ከየትኛው ጋር ነው? ብቻዬን እኮ ነው የቆምኩትኝ። ረሳችሁት? አሁንም እኮ በየፊናው እኮ እየተሳደቡ ያሉትኝ እኮ ብቻዬን የቆምኩት እኔ ነኝ። ማንንም አስገብቼ የትኛው አንቺ shame ቀን ሙሉ ስትሳደብ ነው የምትሉ አይደል? ማንን ነው guest ላይ አስገብቼ ያሰደብኩትኝ? እስኪ ንገሩኝ። ያ ጉቶ ሲሳደብ ይውላል ቀንና ሌሊት። ያችን ቁርቲ በዛ አለ፣ በዛ ጋር ፊንገር አለ። ማንን ነው እስኪ ንገሩኝ። ብቻዬን ነው የገጠምኳቸው። Okay ደፋሮች። Anyways ጨርሻለሁ። አሁንም አፏን ከከፈተች ዩቲዩቤን ጀምሬ ረግጣታለሁ። አራት ነጥብ። አላቆምም። መከበር በከንፈር ነው እናቴ። ሰው ደግሞ የሚያከብራችሁ ስትናገሩ ነው። ክብር የማይገባቸው ዝም በዝምታ ነው። ጭራሽ ደግሞ ዮኒን አስገብታ ፈርታ ማኔ ዮኒን እኮ ብቻዬን የገጠምኩ ነው ቤት አለው። ዛሬ በቃ ሰው ልጅ በጌታ ሆኗል። ያደረገኝም መቼም ልረሳ አልችልም። ፊት ለፊት ነግሬዋለሁ። ግን ማንኛውም ሰው ገብቶ ሰው ቤት ካወራ አወራለሁ። በተረፈ ከዛ ውጭ ግን እሱን ራሱ ተጨምሮ ብቻዬን ለሰባት ተጨምሮ እሱ የገጠምኩት እኔ ቤታ ነኝ። ዮኒን አስገብቼ እንዲያስተባብርልኝ አላደርግም። የራሱ ሀሳብ ነው፣ የራሱ ሀሳብ ነው። ማን ነው እሱ ለእኔ ገብቶ የሚያስተባብርልኝ? ቅማላ guys እንትን አልገባም። እሺ። ቆያ ፈሳም ገብቷል። ቆይ ናሁም ሊው ያሟል እንዴ ሰውዬ? አቦ ግባ። አንተ ደግሞ አንተን እየጠበቅኩ አይደል እንዴ? ፈሳም ፈርተ ነው። አሁን እዚህ ጋር voice ልኬለት ምን እንግባ ቤታ ትገባለህ አትገባም ማለት እኮ መግባት ነው ያለብህ እንዴ guys። ትገባለህ አትገባም እለዋለኝ፣ ሌላ ነገር ይቀባጥራል። አናደደኝ። ትሰማለህ፣ ትገባለህ አትገባም ደግሜ አናደደኝ። ሆ ምን ጉድ ነው ዘንድሮ አለ። ስማ ማሮች እስኪ ሳሙኝ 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 እስኪ ወፈርሽ ትሉኛላችሁ። አሁን ቅድም በኃይለኛው የጦፈ ወሬ ውስጥ ሆኜ የልብ ልቤን እያወራው ቤት ታወፈርሽ። ውይ ይቅርታ የሳባችሁ ይላል አላየሁም። ይቅርታ ይቅርታ። እስኪ እናያለን፣ እስኪ እናያለን። Gifter እየሰደባችሁ እስኪ እኔ ቤት gift እንደምታስቆሙ እናያለን እናያለን። እንደዛ አይደል? አሁን የሰሞኑን ፋሽ gift የሚሰጧትን ሁሉ እየሰደብን ሴቶቹን ሌዝቢያን እያልን ወንዶቹን ባለትዳር እያልን ትናንትና ሲያወሩ ነበር። እናስቆማለን እያላችሁ ነበር። እስኪ እንደምታስቆሙ እናያለን። አብረን ተያይዘን ተያይዘን እናያለን። ጉንፋን ዲዛይን ነው ምንድን ነው guys? እማ በሉኝ፣ ሳሙኝ፣ ፍቅሮቼ ሳሙኝ፣ አሰይ ሳም አርጉኝ። ቤታዬ እኔ ቤታዬ እኔ ፍቅር ፍቅሬ ማሬ ማሮቼ ትከዱኛላችሁ። እንደው አባቴ አሰይ ማሮቼ ትከዱኛላችሁ፣ ንገሩኝ። አሰይ ትከዱኛላችሁ ማሮቼ ንገሩኝ። ወደ ቤታችሁ ትመለሳላችሁ ተብላችኋል። እንቀበላለን ተብላችኋል። ትታችሁ ልትሄዱብኝ ነው እ እቃ አረጓችሁ እኮ ትታችሁ ልትሄዱ ነው ማሮቼ። ንገሩኝ ፍቅሮቼ እስኪ commentator ውይ ጭንቅላ የኔ ፍቅር commentator እስኪ እኔማ እሺ እሺ ብዬ ሰጥ ነበረ፣ ግን እቃ የለህም የኔ ጌታ። ስሙኝ እስኪ ማሮቼ ንገሩኝ፣ ትከዱኛላችሁ? ማወቅ እፈልጋለሁ ውዶቼ። ቤታችሁን የኔን እንደዚህ ሽቅርቅር ያለ እኔ አባቴ ዛሬ ሽቅርቅር ያለ ቤታችሁን ጥላችሁ ምን ነው የኔ ቤት አልተመቻችሁም እንዴ? በደንብ በደንብ ምግብም ነገር አልሰጣችሁም? ያው አብረን እንክሳ፣ ውፍረት የበሽታ ነው ብዬ እኮ ነው ማሮቼ። እህል አቋረጥኩባችሁ፣ እህል አቋረጥኩኝ፣ ምግብ አቋረጥኩኝ። ምን ነው ምን ነው ምን ነው እ ምን ነው ውዶቼ? እኔ እኮ አብረን ተያይዘን ሸንቃጣ እንሁን፣ ሴክሲ እንሁን። ውፍረት ለምንድን ነው? ምን ይጠቅማል? ውፍረት ለከብት ቅጥነት ለውበት ብለን በሚል መፈክር ማሮቼ እንክሳ፣ ምግቡ ይቅርብን ብዬ እኮ ነው። እሺ ማሮቼ፣ እንጂ ቤታዬ ምግብማ ካለ በረሮ ናፍቆናል አላለም። ምግብማ ካለ አንሄድም ካላችሁ እበላለሁ፣ አሁን እበላለሁ። አሁን አሁን እናንተ ከምትሄዱብኝ አሁን እበላለሁ። አህመድ የኔ ፍቅር፣ እናንተ ልጆቼ ከምትሄዱማ በእህል የተነሳ ቆይ ማሮቼ፣ እናንተማ አትሄዱም፣ አትሄዱም፣ ፍቅሮቼ አትሄዱም፣ አትሄዱም፣ አትሄዱም። እንዴ junk junk የሆኑ ነገሮች እንዴ አትሄዱም። እኖ ነው ማይ ይሄ ያቃጥላል። አትሄዱም ማሮቼ፣ ተይዘን ተይዘን እንበላለን። እንጂ እናንተ ከምትሄዱ እኔ ቤታ ልወፍር፣ እናንተ ከምትሄዱ እኔ ቤታ ልወፍር ማሮቼ። Guys፣ እኔ ልወፍርላችሁ እናንተ በረሮ ነው በረሮ ነገ አመርታለሁ። በረሮ ነገ አመርታለሁ። ቤቴን ቆሻሻ ፓንት ቡታንታ ካካ ምናምን ተወና ለ7 ቀን ተወዋለሁ። 7 ቀን ታገሱኝ እንዳትሄዱብኝ። በረሮ ይከማቻል። በረሮም ከፈለጋችሁ በረሮ ቤት ያለ ማሮቼ በህግ ይዣለሁ። የትም እንዳትሄዱ ማሮቼ ተናግሬያለሁ። በረሮ አከማቻለሁ። ቤቴን ዝርክርክ አደርገዋለሁ። ሌላ ምን ነው የምትፈልጉትኝ? ቢራ ቢራ ደግሞ ለመጠጥ ሀገር አሜሪካ ዝብጥ አድርገን ሁሉ ገላችንን መታጠብ የምንችልበት ሀገር ደግሞ ለ6 ብር የምን ለ6 ዶላር ቢራ ደግሞ ቢራ ይገዛል። አንድ ነገር ይከብደኛል። ከኋላ አካዳሚ ምንድነው? ከኋላ ከዳሚ እሱ ደግሞ አለ። Guys፣ ከኋላ ከዳሚ ያስፈልግ ወይ አላየሁትኝ የሚለውን የኔ ፍቅር ከኋላ ከዳሚ ያስፈልገኛል። እሺ ሳህን ምናምን የምቆጥረው እንጀራ እሱ ይከብደኛል guys፣ እሱ ይከብደኛል። እንጀራ አይቼ ሁለት እንጀራ ወስደሻል አጠግቢም፣ ኧረ ጥሩ አይደለም ምናምን እያልኩ እንዲህ የምለው ሰው ጨጓራ ቅጥል አላ ገርዳሚ ነሽ አልከኝ። ጨጓራ ቅጥል አላ አበሽቃለሁ እኮ የኔ ደጋፊ ካልሆንክ ወዳጅ ካልሆንክ ያበሽቃል እኮ የምናገረው ነገር ወዳጅ የሆነ ብቻ ነው የሚገባው። ያቃጥልሻል። አልሰጥም። በቃ እንድትሆን ተዋት በእናታችሁ ቱቱ For You page ላይ መጣልኝ። እመቤቴን በቁም ነገር ትናንትና አየኋት። ይኸው እንደው ኪዳነ ምሕረት እኔ ያየሁትን አየሁ ነው የምለው፣ አልዋሽም። ትናንትና አየኋትኝ። ልክ መጣልኝ በመዝሙር እየዘመረኝ ነበር። ከዛ እንዴ ቲክቶክ አላት እንዴ ብዬ ገብቼ ሁሉ page ዋን አየሁ። እንደውም አንድ ቪዲዮ like አደረግኩት። ማርያምን ስታሳዝን፣ ተስፋ አትቁረጡ፣ የሚወዷችሁ ሰዎች በቅርብ ይመጣሉ የሚል ድምፅ አድርጋ ሳያት like ሰጥቻት አለፍኩ። ዝፈኛ ኧረ እኔ game ተጫዋች ትላላችሁ። Gift gallery ላስሞላ፣ እሱን ካስሞላ እኔ ችግር በቃ አትበይም። ቆይ ናሆም ገብቷ ሺሻ ድሮ አጭሻለሁ። እኔ አልደብቃችሁም። ድሮ ሺሻ አጭሻለሁኝ። ሺሻ አጭሻለሁ ድሮ። እሱ 3 ዓመት አላቅም ብቻ አመቱን ባላስታውስም ዓመተ ምሕረቱን ስለቆየ አላስታውስም። ድሮ አጭሻለሁ። አሁን አላጨስም። No ሺሻ እንደ ሳምባዬ ሳምባዬ በጤነኛ ሀገር ሚኪ እንዴት ነህ? በጤነኛ ሀገር ሳምባዬ ሀገር መድረስ አለባት። ሳምባዬ ሀገር መግባቴ ስለማይቀር ሳምባዬ ትቀመጥልኝ፣ ሌላው ቢቀር እንዴ በምን እናንተን እችላለሁ? ህመሜን፣ ችግሬ፣ ሁሉ ነገሬ። በሽተኛማ መሆን አልፈልግም። ሺሻ አልፈልግም guys፣ ይቅርብኝ። ማርያምን ሺሻ መጠጥ ይቅርብኝ። በጊዜ ጠጥቻለሁ ብላለች። አጭሰናል፣ ጠጥተናል። የሆነ ሰው ልናገር ነበር። Okay ናሆምን ጥሩትኝ። እጣ ፈንታ ነገ ጽፌ እጣ ፈንታ ነገ ጽፌ እመጣለሁ። አባቴ ሙት ነገ ጽፌላችሁ ነገ እጣ ፈንታ እንጫወታለን። እሺ ማሮቼ፣ የሁለት እጣ ፈንታ ነው፣ የፍቅርና የጓደኝነት እጣ ፈንታ ነው ማጫወታችሁ። ፓፓ ፖና ፓን ምን እኔ ራሱ ፖፖ ራሱ ብዬ ለመጻፍ ተሳስቼ ጻፍኩ። እኔማ ቤቴ ነኝ ያለሁት የኔ ማሮች። የምን ፖፖ የምን ምን ቤቴ ነኝ። አንድ ክፍል ቤት ውስጥ ጓደኛ የለኝ፣ አልወጣ ወንድ አላገኝ። ፎዝዬ የኔ ፍቅር አላገኝ። የጥንቷ የጠዋቷ ተለያየን። ስማየ ጊዜ ስሙ እኔ ቤታዬ አሁን እኔ ቤታን ትማግጣለች ሊባል እሙሙ ለመባል እኔ ቤታን መናገር አትችሉም። እረፊ። እኔ ቤታ መናገር አትችሉም። ለምን? እኔ ከሰው ጋር ማልገናኝ ከሰውም ማልወጣ፣ thank you የኔ ፍቅር፣ ከሰውም ማልገናኝ ከሰውም ማልወጣ፣ በየክለቡ በየጭፈራ ቤቱ እጃቸውን በመጠጥ በምን የሚታጠቡት ከእነሱ ጋር ተነጋገሩ። እኔ ቤታዬ እዚሁ ነው ያለሁትኝ። ማርያምን አሁን ስሜን ለማጥፋት ሰሞኑን ባለትዳር ምናምን ብላችሁ መጣችሁ። እነዛ የጠራቻቸው ሰዎች ግን የእናንተ የጓደኞቻችሁ top gifter ናቸው። ብዙ ጉድ ይወጣል። ተው። እኔ ቤታዬ ክርስቶስን እኔ ምንም ነገር የሚኖርብኝ የለም። እኔ አንዴ ከነካችሁ ቡርጠፍ አድርጌ ነው የማወጣው። እመቤቴን እኔ ሆዴ አይቋጥርም፣ አንጀቴ ማርያምን አይቋጥርም። በክብሬ በእኔ ከመጣችሁ፣ በክብሬ በእኔ ከመጣችሁ የማወጣው ጉድጉድ አይደለም፣ ዝርዝር አድርጌ ማን ይጎዳል ማን ሊጎዳ ነው የምለው ነገር የለም። ማርያምን ነው የምላችሁ። ዝርዝር አድርጌ አንዳንዶቻችሁ ሕክምና ማን እንደወሰዳችሁ እናውቃለን። ታው ቤታዬ የእኔ እናት፣ አይ ማርያምን ነው የምላችሁ፣ በክብሬ አልደራደርም። Especially ባላረኩት ነገር ከሆነ ማንም ለምን አይበጠበጥም፣ ድብልቅልቁን ነው የማወጣው። አለቀ። ሚስጥር አልን ምን አልን አስረግጬ የምነግራችሁ። እና አንዳንዶቻችሁ ዛሬ አፌን ከፍቼ አስበላችሁ። አንዳንዶቻችሁ እረፊ፣ አንዳንዶቻችሁ ያ እናንተ ጋር gift ሲሰጧቸው የነበሩ ሰዎች ከዛ የሆነ ሰዓት ላይ በቃ አቁመው ወደኛ ሲሰጡን ተቃጥላችሁ አትናደዱ፣ አትናደዱ ሽማሮቼ አትናደዱ እና ርቀት አትሂዱ። ለምን እናንተ ናችሁ የምትወድቁበት። እሺ ማሮቼ አትናደዱ፣ እናንተው ናችሁ የምትመቱበት። አዎ ገብርኤል እንዴ መጀመሪያ እነሱ ጋር ሲሰጣቸው ከርመው ከርመው ልክ እኔ ጋር ሰው በቃ እኔ ጨዋታዬ ብኔ በቃ ይመቻል። ለራሴ ራሱ ስቃለሁ። ጨዋታ ይመቻል። በቃ እኛ ጋር ሲመጣ ሌላ አጀንዳ ማውራት፣ ከዛ እኔም ደግሞ ዘረዝርላችኋለሁ ሚስጠራችሁን በአደባባይ የሕክምናችሁን የምናችሁ ይዘረዘራል። ወይ በስመ አብ አስደፋችኝ። አቦቼ የተረገመች ውሻ አቦ ዞር በይ ወደዛ። ውሻዋ ምን አባቴ የት አባቴ ልክተትሽ? አስደፋችኝ። ፍትህ ለኤሪ ይላሉ። ኤሪ ደየመ ተውጥኝ። ኤሪ እኮ አረጀ፣ 4 ዓመት ሆኖ በቃ ኤሪ። እኔ ደግሞ ግርም የሚለኝ ውሻ ልጅ ያሳድጉ፣ ውሻ ያሳድጉ በስንት መከራ እግዚአብሔር እንደው በስንት መከራ ፈጣሪ እስኪ በልጅ እንደው እስኪ ልፈትናችሁ፣ እንደው መጥፎ ናችሁ፣ አውሬ ናችሁ፣ ቢያንስ እንኳን እስኪ በልጆቻ በልጅ ሰተናችሁ እስኪ አይምሯችሁ ከተቀየረ ብሎ ልጅ የሰጣችሁ ሰዎች ተረጋጉ። መጀመሪያ እኮ እናንተም ፎቶአችሁ አለን፣ ውሻ ይዛችሁ ውሻ ስታሳድጉ ነበረ። የድሮ የፌስቡክ ፎቶአችሁ እኮ ይናገራል። ውሻ ይዛችሁ ከውሻ ጋር ሁሉ ፎቶ እንደዚህ መንገድ ላይ አስፓልት ላይ ስትነሱ የነበራችሁ ሰዎች ናችሁ። እኛም በጊዜያችን ከውሻ ጋር እንጫወት ልክ እናንተ ያለፋችሁበትን፣ እኛ አሁን ገና ልጆች ነን። ያለፋችሁበት እናድርግና ከዛ በኋላ እንወልዳለን። እኔ ልጅ አላሳሰበኝም። ደግሞ ሲቀጥል እኔ እኮ እየቆየሁ ነው የማስበው። Guys፣ አሜሪካ ስመጣ ታውቃላችሁ፣ እድሜን ጨምሬ ነው የመጣሁት። ለምን አባቴ እዚህ ሆኖ ወረቀቴን የሞሉልኝ አክስቶቼ ነበሩ። እና ታውቃላችሁ ኢትዮጵያ ውስጥ ደግሞ ቁም ነገር ነው የማወራው። ኢትዮጵያ ውስጥ ታውቃላችሁ እድሜ መለወጥ አይችሉም። የኢትዮጵያ የአሜሪካን ዓመተ ምሕረቱ መለወጥ አልቻሉም በኢትዮጵያ። እና እድሜን ጨምሬ ነው የመጣሁት። ይሄ እኮ ሁሉም ላይ ያለ ነገር ነው። እኔ ላይ ሲሆን መቼስ እኔ ላይ ሲሆን comment ላይ record ተደርጎ እንደማሰድቡኝ ተስፋ አደርጋለሁ። Normal normal፣ ሁሉም ሰው እድሜውን ጨምሮ ነው የመጣው። Normal ነው። Normal። ሁላችንም እድሜያችን ጨምሬ ነው የመጣው። Normal ነው። ሁላችሁም አማሮቼ እኮ ጌታ እኔ ራሱ 2 ዓመት፣ የኔ ግን ብዙም አይደለም። እኔ አላክ 2 ዓመት ጨምሬያለሁ። 2 ዓመት ለጥሩም ለደጉም ፌጦ መድኃኒት ነው። 2 ዓመት ጨምሬያለሁ። ደግሞ ጨምረውብኝ ዓመተ ምሕረቱ ሲታይ ትክክል አልነበረም። ግን ይሁን እዚህ ሀገር ጡረታ ስትወጡ ይጠቅማችኋል እድሜ መሄዱ ብዬ ተውኩትኝ። ሽማሮቼ normal ነው ለእኔ ሲሆን መቼስ ፊጥ እንደማትሉ ተስፋ አደርጋለሁ። Normal። ወይ ጉድ! እሺ ዛሬ ገና እንዲህ እየበላሁ አስወራችሁኝ። የስራችሁን ይስጣችሁ። ናሆምን ጥሩት guys። ናሆም ወይ መጣ፣ ይሄ ዝርጥርጥ ቆይ መጣ።
ከዘፈኑ በፊት ለምንድን ነው የማልኪው? በቃ ገባ ገባ።